ይህቺ ምድር መቼስ ሁልጊዜ እኛን ከማስገረም አትታክትም። እናም በዛሬው ቪዲዮአችን ለብዙ ዓመታት ሲወራለት ስለነበረው፣ እስካሁን ሳይንቲስቶች ግራ ያጋባ ስላለው ስለ ቤርሙዳ ትሪያንግል ወይም የሰይጣኑ ሶስት ማዕዘን ልናስቃኛችሁ ወደድን። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ቻናላችን subscribe እንዲሁም ቪዲዮ like በማድረግም ጀምሩ። በፍሎሪዳ ጠረፍ በፖርቶ ኮሪያ ቤርሙዳ ደሴት የሚመሰረተው አወዛጋቢውና አስገራሚ ቤርሙዳ ትሪያንግል በእሱ ያለፉ አውሮፕላኖችና መርከቦች ደብዛቸው መጥፋታቸው ብቻ ሳይሆን ስባሪ አካላቸው ራሱ ዳግመኛ ላይመለስ ጠፍቶ እንዲቀሩ ምክንያት ሆነዋል። በዚህ አስፈሪ ቦታ ከ50 በላይ መርከቦችና ከ20 በላይ አውሮፕላኖች ጠፍቶ ሊቀሩም ችለዋል። በ1945 የተከሰተው ከ20ዎቹ አውሮፕላኖች ውስጥ አንዱ ታሪክ ነው። ይህ ታሪክ አምስት አሜሪካ የጦር አውሮፕላኖችን በ14 ሰዎች ይዘው በቤርሙዳ ክልል እየተጓዙ ባለበት ሰዓት ጠፍተው ይቀራሉ። ነገር ግን ታሪኩ ሳቢ የሚያደርገው ከአምስቱ አውሮፕላን ውስጥም አንዱ የነበረው ሻምበል ከመሰወሩ በፊት ያቀረቡት ሪፖርት ነው። እሱም ልክ የቤርሙዳ ትሪያንግል ውስጥ ሲገቡ ከላይ ሆኖ ሲመለከቱ አረንጓዴ እንደሆነባቸውና እርዳታም እየጠየቁ እንደነበረ፣ ልክ ይህንንም ተናግሮ እንደጨረሰ እስከ መጨረሻው ሬዲዮናቸው ተበላሽቶ ደብዛቸው ሊጠፋ ችሏል። ይህ ብቻ ሳይሆን ብዙ ሰዎች የቤርሙዳ ክልል ሳይገቡ ከርቀት ሲያዩ ማንም የሌለበት መርከብ ለብቻው እየተንቀሳቀሰ ተመልክተናል በማለት ሪፖርት አቅርበዋል። ሌላኛው ስለ ቤርሙዳ የሚወራው ነገር ቢኖር ከባህር ስር የጠፋው የአትላንቲክስ ከተማ እዛ ውስጥ ነው የሚገኘው ብለው የሚከራከሩም አሉ። ስለዚህ አስገራሚ ቦታ ከተወራ አይቀር መቼስ እኛም ልናስቃኛችሁ ወደድነው። በ1970ዎቹ ላይ የተከሰተውን የማይረሳ የዓለሙ ታሪክ ነበር። እሱም በ December 1970 ላይ ብሩስ ገርመር የተባለ አንድ ፓይለት ከአባቱና ከቢዝነስ ባልደረባው ጋር ከሃንድሮስ ባሃማስ ወደ ፍሎሪዳ በሚጓዙበት ጊዜ ላይ ወደ ቤርሙዳ ትሪያንግል እየተጠጉ ሳለ ትንሽ ደመና ይመለከቱ ጀመር። ነገር ግን በደንብ ሲጠጉ ትልቅ እየሆነ ይወጣባቸዋል። የደመና ውስጥም በጣም ጥቁርና ከውጭ ደግሞ የሚያንጸባርቅ ብርሃን ይመለከታሉ። ከዛም ያንን የሚያብረቀርቅ ብርሃን እየተከተሉ በእሱ ላይ ሲያልፉ የተበላሹ የ plane ሬዲዮችና ኮምፓሶች ዳግመኛ መስራታቸውን ይጀምራሉ። ወደ ፍሎሪዳም በሰላም ይደርሳሉ። ነገር ግን የዚህ አውሮፕላንና የሶስቱ ሰዎች ታሪክ የሚያስገርመው በቤርሙዳ ገብተው በሰላም መውጣታቸው ሳይሆን ከአንድሮስ ባሃማስ እስከ ፍሎሪዳ የሚፈጀው የ75 ደቂቃ በረራ ነው። ነገር ግን እነዚህ ሶስት ሰዎች ሊፈጅባቸው የቻለው 47 ደቂቃ ነበር። እስካሁን ድረስ እንዴት ሊፈጠር እንደቻለና እነሱም እንደ ሌሎች መርከበኞችና plane ኦች ጠፍተው ሳይቀሩ እንደተረፉ ማንም ሰው ምክንያት ሊያብራራ ሊሰጥም አልቻለም። አሁን ደግሞ ሳይንቲስቶች ስለዚህ አስገራሚ ጉድ ምን እንደሚሉ እንመልከት። በ March 14 2016 ታላቅ የ research አንድ ላይ ስለ ቤርሙዳ ይዘው የወጡት መረጃ አለ። እሱም ሚቴን ጋዝ ነው። ከቤርሙዳ ትሪያንግል ከባህሩ ስር ታምቀው የሚገኙ ከባድ የሚቴን ጋዝ ጥርቅም እንዳለ ሊገኝ ይችላል ተብሎ ይታሰባል። እናም ይህ ጋዝ በተፈጥሮ ሁኔታ በሚለቀቅበት ጊዜ የውሃ balance level ስለሚቀይረው በዛ ቦታ ላይ የሚንቀሳቀሱ መርከቦች በቅጽበታት የመስመጥ አቅምም አለው። በተጨማሪ ሚቴን ጋዝ የመቀጣጠልና የመፈንዳት አቅም ስላለው በዛ አካባቢ የሚገኙ plane ኦችና ሄሊኮፕተሮች በሚያልፉበት ጊዜ ሞተራቸው በማቀጣጠል ቶሎ እንዲከሰከሱ ያደርጋል በማለት ብዙ ሳይንቲስቶችም ይናገራሉ። ሁለተኛው ሳይንቲስቶች በቤርሙዳ ትሪያንግል ወይም ሰይጣኑ ሶስት ማዕዘን የሚናገሩት ነገር ቢኖር በቤርሙዳ ትሪያንግል ላይ የሚገኙ ዳመናዎች ከሌሎች ደመና አንጻር ለየት ያለና የ hexagonal ማለትም ባለስልጣን ስድስት ማዕዘን ቅርጽ ያላቸውና እንደዚህ አይነት ቅርጽ ያላቸው ደመናዎች የተለየ መልኩ ከባድና የአውሎ ንፋስ የመፍጠር አቅምም እንዳላቸው ይናገራሉ። እናም ምንም አይነት plane ሆነ ሄሊኮፕተር ይህንን አይነት መብረቅ እና አውሎ ንፋስ መቆጣጠር ስለማይችል ነው እየተከሰከሱ የሚቀሩትም ይሉናል። አሁን ደግሞ ከሳይንስ ወጣ እንበል። በሰዎች በተለምዶና በአፈ ታሪክ ስለዚህ ምን እንደሚሉ እንመልከት። አንደኛ፣ ብዙ መጽሐፍቶች በመጻፍ የሚታወቀው ቻርለስ ቤትስ የተባለው ታዋቂ ሰውዬ ስለ በርሙዳ ትሪያንግል በአንዱ መጽሐፍ ላይ እንዲህ ሲል አስፍሯል። የ Flight 19 ጨምሮ ብዙ ሰዎች የመጓጓዣ ውጦ ያስቀረው ምትሃታዊ ቤርሙዳ ትሪያንግል ምናልባት በእንግዳ ፍጡራን alien ኦች ምክንያት ነው። እነሱ እዛ አካባቢ ይኖራሉ ብሎ ያስባል። በእርግጥ በዚህ መጽሐፍ ጥቁር ትንሽ የማይባሉ ሰዎች ያምናሉ። ነገር ግን በብዙዎች ዘንዳ ግን ሀሳቡ ሳይቀበልም ተቀርቷል። ምክንያቱ ምንም አይነት ይሁን ተጨባጭ ማስረጃ እስካሁን ድረስ ስላልተገኘ። ሁለተኛው ደግሞ ቅድም እንደነገርኳችሁ አንዳንድ ሰዎች የጠፋው የአትላንቲክስ ከተማ በሮ ጊዜ በቤርሙዳ ውስጥ ሰምጦ እስካሁን ድረስ እዛ ይገኛል ይላሉ። ነገር ግን ይህን ጽንሰ ሀሳብ ለማጣጣል ሆነ ለማረጋገጥ ማንም ሰው አልቻለም። ምክንያቱም ወደዛ ቦታ የሚጠጋ ሰው ሆነ መጓጓዣ ተሰውሮ እስከ መጨረሻው ይጠፋል፣ አሊያም ለራሱ የት እንዳለ ሳያውቅ ከቤርሙዳ ይወጣል። ሶስተኛው ደግሞ ከስሙ እንደምትረዱት ይህ እውነት የሰይጣን ሶስት ማዕዘን ነው በማለት ከሰይጣን ጋርም አገናኝቶት አርፈውታል። ውድ የቻናላችን ቤተሰቦች፣ በእርግጥ የቤርሙዳ ትራያንግል ነገር መቼስ ለብዙ ዓመታት በብዙ መልክ በየፊናውና በየዶክመንተሪው አልፎም ተርፎ የቡና መጠጫ ወሬያችን ሆኖ ቆይቷል። እናንተስ ስለዚህ ስፍራ ከዚህ በፊት የተሰማችሁ ነገር ካለ በ comment ላይ አሳውቁኝ።
ለዛሬ በዚያ በቃን። በሌላ ምርጥ ቪዲዮ እስከምንገናኝ ድረስ ሰላም።